ነጥቦችን እንዴት እንደምንቀያይር ወይንም point editing ን እንመለከታለን። Civil 3D ላይ ነጥቦችን የምንቀያይርባቸው የተለያዩ መንገዶች አሉ። ከነዚህም ውስጥ በመጀመሪያ በ prospector ላይ point የሚለው ላይ click አድርገን right click በማድረግ edit point የሚለውን ተጭነን በ panorama window ውስጥ point ኦችን ያመጣልናል። ስለዚህ ከነዚህ point ኦች ውስጥ መቀየር የምንፈልገውን ነገር ሁሉንም ነገር double click እያደረግን እየገባን point ኦችን መቀያየር እንችላለን። የምንፈልጋቸውን data ዎች ወይንም መቀየር የምንፈልጋቸውን point ኦች እያስገባን መቀየር እንችላለን። Elevation ኑን፣ northing፣ easting ኡን፣ everything መቀየር የምንፈልገውን ነገር መቀየር እንችላለን። ይህን ስንጨርስ የ right ምልክቷን click አድርገን እንወጣለን። ሌላኛው መንገድ ለምሳሌ እነዚህን ሶስቱን point ኦች መቀየር ከፈለግን ሶስቱን point ኦች እንመርጥና point ኦችን በምንመርጥበት ጊዜ point group እና point edit የምናደርግበት option ይመጣል። እዚህ ጋር edit list points የሚለውን click አድርገን የመረጥናቸው ሶስቱ point ኦች ይገባሉ። በተመሳሳይ መልኩ በ panorama window ያመጣልናል። ስለዚህ አሁንም double click እያደረግን እየገባን እዚህ ጋም መቀየር እንችላለን። ሌላኛው አማራጭ ነጥቦችን ለምሳሌ ይሄኛውን point መቀየር ከፈለግን setting ላይ property ላይ በመግባት በ property ስር northing፣ easting፣ point level መቀያየር የምንፈልጋቸውን ነገሮች layer ኦችን፣ row description ኦችን፣ point number ኦችን መቀየር የምንፈልጋቸውን ነገሮች እዚህ ጋር ገብተን መቀየር እንችላለን። ሌላኛው አማራጭ point ኦችን click በምናደርግበት ጊዜ እዚህ ጋር የሚመጣ box አለ። እዚህ box ላይ ገብተን point ኦችን sort ማድረግ ወይንም ደግሞ ቁጥሮችን ከትንሽ ወደ ትልቅ መደርደር እንችላለን። ለምሳሌ በ easting ከትንሹ ወደ ትልቁ ለመደርደር easting ን click ብናደርግ ትንሹን የ easting ቁጥር አስቀድሞ ያመጣልንና ከዛ ጋር አከታትሎ ሌሎች ቁጥሮችን ይደረድራቸዋል። ስለዚህ በዚህ መንገድ northing ከትንሽ እንዲጀምር ከፈለግን northing ን click በማድረግ ከ northing ትንሽ ቁጥር ጀምረን edit ማድረግ እንችላለን። በ elevation edit ማድረግ ከፈለግን point level የሚለውን click በማድረግ ከትንሹ elevation ጀምሮ point ኦችን ያስቀምጥልናል። በዚህ መሰረት በምንፈልገው መልኩ adjust እያደረግን መቀየር እንችላለን። በ row description center line ኦችን ብቻ እንዲያመጣልን በዚህ መልኩ point ኦችን መቀየር እንችላለን።